ሰላም ለኪ ማርያም ድንግል ዘመዓዛ አፉኪ ኮል እንተ ትጼንዊ በገዳም ወሐቅል ወልታ ረድኤትየ በውስተ ቀትል። ሰላም ለኪ።
ትንሽ ድምጻችሁ ይሰማል። እንኳን ደህና መጣችሁ። ቸርነቱ ረድኤቱ በረከቱ ያልተለየን እግዚአብሔር ክብር ምስጋና ይግባው። እናታችን ቅድስት ድንግል ማርያም ወላዲተ አምላክ ቀሪ ጊዜያችንን ትባርክልን፣ ትቀድስልን። እንግዲህ ዛሬ ታላቅ በዓል ነው። እመቤታችን ወላዲተ አምላክ ስትጠበቅ የኖረች ሀብት ናት። ይህች ቀን እንዲሁ የመጣች አይደለችም። እግዚአብሔር የቀጠሮ ቀን ናት። የቀጠሮ ከሰው ጋር የቀጠረባት፣ አዳም ጋር የቀጠረባት ቀን ናት። የቀጠሮ ቀን ቢፈረድብንም ቢፈረድልንም ክቡር ቀን ነው። ፍርድ ቤት ቀጠሮ ቢኖረን ፈረድ ይሆናል ወይ ይፈረድብን ይሆናል፣ በጭንቀት ነው። ሰው ጋር ልንገናኝ እንቀጥራለን። እንገናኝ ይሆን አንገናኝ ይሆን? እሱም ጭንቀት ነው። አዳም እግዚአብሔር ጋር የቀጠረባት፣ እግዚአብሔርም አዳምን የቀጠረው ቀን ነው ይሄ ቀን። አዳም ስቶ ወደቀ፣ ጠፋ፣ ጎሰቆለ፣ ከእግዚአብሔር ጋር ተጣላ፣ ተባረረ። ተስፋ ሳይቆርጥ ግን ንስሐ ገብቶ ፈጣሪውን በእንባ ተማጸነ። ፈጣሪው ደግሞ በልጁ እንደሚክሰው ቃል ገባለት። የንስሐ ውጤት፣ የእንባ ውጤት በልጁ እንደሚመለስለት። ከልጅ እንዲሁ አድንሃለሁ አላለውም። አስቡ፣ ቃል ሲገባለት ከልጅ ልጅህ ተወልጄ ነው የማድንህ፣ ለእሱም 5500 ዘመን ወይም በእግዚአብሔር አቆጣጠር 5 ቀን ተኩል ትጠብቃለህ ነው ያለው። ያ የ5500 ዘመን ቀጠሮ ምክንያቱ ደግሞ እመቤታችን ናት። ሌላ ምንም ምክንያት የለውም። እሱ ዘለዓለማዊ አምላክ ነው። ጊዜው ሁሉ የእሱ ነው። ቀኑ ሁሉ የእሱ ነው። ምንም ለማድረግ ምንም ቀጠሮ አያስፈልገውም፣ ጊዜም አያስፈልገውም። ሰው ይድን ዘንድ በሰው ጊዜ ነው የቀጠረው፣ በሰው ዘመን። አምላክ ወላዲተ አምላክ ለአዳም መመለስ ምክንያት ብትሆንም የምትመጣበት ጊዜ አላት። ያለ ጊዜዋ እንድትወለድ አላደረገም። ያለ ጊዜዋ እንድትመጣ አላደረገም። በጊዜዋ መድኃኒትህ ልጅህ፣ ከእሷ ተወልጄ የማድንህ ልጅህ በጊዜዋ ትመጣለች። ያ ጊዜ ያንተን ሥጋ ሥጋዬ፣ ያንተን ነፍስ ነፍሴ፣ ያንተን ሥጋዊ ሕይወት ሕይወቴ አድርጌ በልጅህ አድንሃለሁ። ያችን ቀን ነው የምናከብረው። የእመቤታችን ልደት ማለት ዝም ብሎ ተራ የሰው ልደት አይደለም። በእርግጥ የሰው ልደትም ተራ አይደለም። ሰው ራሱ የከበረ ነው። ነገር ግን እመብርሃን ከከበሩት የከበረች፣ ከተቀደሱት የተቀደሰች፣ ከእግዚአብሔር በታች ከፍጡራን በላይ ናትና ይህ በዓል ዋዜማው የመዳናችን ዋዜማ፣ ልደትን ልናከብር፣ ጥምቀትን ልናከብር፣ ትንሣኤን ልናከብር፣ ክርስቶስ ለእኛ የሰራውን ስራ የሰራበትን ቀን ልናከብር ይህ ቀን ዋዜማው ነው። ይህ ቀን ባይመጣ፣ ይህ ቀን ባይገኝ ክርስቶስ ተጠመቀ፣ ተወለደ፣ ተነሳ የሚል አስተምህሮ አይኖርም። ምስጢረ ድኅነት፣ ምስጢረ ሥጋዌ አይኖርም። ስለዚህ ይህች ቀን የድኅነታችን ዋዜማ፣ እመቤታችን የድኅነታችን ምክንያት የምትባለው ለዚህ ነው። ስለዚህ እንኳን አደረሳችሁ። አሁንም ዝም። አማን